እጁ መጣ፣ እጁ መጣ፣ ጌታ መጣ። ለብዙ ለብዙ ዘመናት ጦር ከእጁ አልተለየው፣ ወርውሮ ወርውሮ ማይስተው ሳኦል እየተባለ ኬፋ ላይ አንተ ላይ ወርውሮ ለምን ሳተው? አዝኖልኝ አይደለም እግዚአብሔር ጋርዶት ነው። አዝኖልሽ አይደለም እግዚአብሔር ጋርዶት ነው። እጁ መጣ፣ ጌታ መጣ፣ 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 እጁ መጣ። የነገርከኝ አለ አለ ገና ገና፣ ያሳየኸኝ አለ አለ ገና ገና፣ ምጠብቀው አለ አለ ገና ገና፣ እያሳየኸኝ አለ አለ ገና፣ ማንም ሳይኖር ከጎኔ አለ ገና ገና፣ ምድረ በዳ ላይ ሆነ አለ ገና ገና፣ ዘር ሰፍቷል ስትለኝ እየነገርከኝ አለ አለ ገና ገና፣ ያሳየኸኝ አለ ማንም ሳይኖር ከጎኔ በኤርትራ ምድር ላይ ወንጌል አለ ስትለኝ በጭብጨባ እንደገና ጌታ መርቆ የሸኘው ሰው መሃል መንገድ ላይ ማነው ያስቀረው? እንደገና ነገር ጀምሯል የምርቃቱ እንዳሸዋ ነው የበዛው፣ በጭብጨባ የበዛው ባርኮቱ፣ የበዛው ባርኮቱ፣ የበዛው ባርኮቱ፣ የበዛው ባርኮቱ፣ የበዛው ባርኮቱ፣ የበዛው ባርኮቱ፣ የበዛው ባርኮቱ። ኢየሱስ ጌታ ነው። ደስ ያለው ሰው አለ ወይ? By the way አንዳንድ ታዛቢዎች እዚህ ውስጥ ካላችሁ ስብከት ለእኛ ነው፣ መዝሙር ለእግዚአብሔር ነው። አሜን ነው ወይ? አንዳንድ ሰው test light መሳይ ነገር ይዞ ይቀመጣል። የእውነቱን ነው ወይስ እንዴት ነው? መለኪያው እግዚአብሔር ጋር ብቻ ነው ያለው። ሁሉ ሰው የተደረገለትን ያህል ብቻ ነው። ከዛ በላይ አይጠበቅብህም። Gentle ማለት ይቻላል፣ ደግሞ ፈታ ማለትም ይቻላል። ኢየሱስ ክርስቶስ ጌታ ነው። ምን ነክቷት ነው በጸጉሯ እንዲህ የምታደርገው ሽቷን የምትሰብረው ሲባል፣ አይ እሷ በቃ እሷ ይለያል። እስቲ የኔ ይለያል የሚል ጩህ እስቲ ሃሌሉያ። እግዚአብሔርም ይቀየመኛል እንደሆነ እግዚአብሔር ከዛ አንስቶኝ እንኳን እግዚአብሔር ላይ ብዘንጥ አይሆንም። ጌታ ይባረክ። ደግሞ እዚህ ኖርዝ ካሮላይና ያየሁት አምላኪዎች ናችሁ ሁላችሁ። እግዚአብሔር ይባረክ።
እግዚአብሔር አምላክ የተባረከ ይሁን። አንድ ማስታወቂያ ብቻ ተናግሬ ቶሎ ወደ ነብዩ ወስዳችኋለሁ። በእህቶች የተዘጋጀ፣ በቤተ ክርስቲያናችን እህቶች የተዘጋጀ ማዕድ አለ። መጨረሻ ላይ ባትሄዱና አብረን ያንን ማዕድ አብረን ብንቆርስ፣ በህብረት ይቆርሱ ነበር የሚል መጽሐፍ ቅዱሳዊ ስለሆነ አብረን ማዕድ እንቆርሳለን እና እህቶች በጣም አደራ ደጋግሞ ነው መልእክት የላኩብኝ። እሱን ሳልናገር ብቀር መጨረሻ ላይ ስለማይለቁኝ እባካችሁ አትሂዱና መጨረሻ ላይ አብረን የጌታ እራት አይደለም ግን ማዕድ እንቆርሳለን አብረን ሆነን ጌታ በረዳን መጠን። ጌታ እግዚአብሔር አብዝቶ ይባርካችሁ። ቅድም የተናገርኩትን ልንገራችሁ። የወንድማችን ኬፋ ዝማሬ ካሴት ሲዲ በር ላይ ታገኛላችሁ። እሱን መግዛታችሁን አትርሱ። በእህታችን ቶለሼ የኦሮምኛ የወጣ ካሴት አለ። በኩሩን የመጀመሪያውን በኩር 20 ካሴት ለእኛ ቤተክርስቲያን ሰጥታለች። ጌታ ይባርካት። እስቲ ቁሚ፣ ቁሚ ያለሽ እንዴ? ብድግ በይ እስቲ። አጨብጭቡ እስቲ ለእግዚአብሔር። ጌታ ይባርካት። ብርክ ያለሽ። በጣም ነው የምወዳት። በጣም የጸሎት እህት ነች እና ጌታ ውስጧ በቃ የሚቀጣጠል ነገር አለ። እግዚአብሔር ያብዛልሽ።
እግዚአብሔር ያብዛላቸው። እንደዚህ አይነት ሰዎች ይብዙልን ባካችሁ። እግዚአብሔር አምላክ የተባረከ ይሁን። ጌታ አብዝቶ ይባርካችሁ። እግዚአብሔር ይባርክ እንበልና ነብዩን እንጋብዘው፣ ወደዚህ ይምጣ፣ ወይም እያጨበጨበን እንቀበለው። እግዚአብሔር ይባርክ እንበል።
እግዚአብሔር ይባርካችሁ። ሻሎም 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 ሻሎም። ለቤታችሁ ሰላም ይሁን፣ ለአገልግሎታችሁ ሰላም ይሁን፣ ለራእያችሁ ሰላም ይሁን፣ ለምድራችሁ ሰላም ይሁን። ሻሎም ሻሎም ሻሎም። አጠገባችሁ ያለውን ሰላም ላንተ ይሁን በሉት። ባርኮትን አስተላልፉበት። ሃሌሉያ። እኛ ልናስተላልፍ የተጠራ ነው የእግዚአብሔርን በረከት ነውና ከጎናቸው ባርኩት እስቲ።
እግዚአብሔር ይባርክሽ።
ሃሌሉያ ሃሌሉያ ሃሌሉያ። ኬፋን እግዚአብሔር ይባርከው። አባን ደግሞ እንደዚህ በማየቴ በጣም ደስ ብሎኛል። ከረጅም ጊዜ በኋላ እንደገና አየሁት። አስታውሳለሁ፣ ከበሮ ይዞ ሲሽከረከር ትዝ ይላችኋል አይደል? እዚህ ጋር እነ ፓስተር ኤርኮ የተባረኩ እነሱ ሁሉንም እግዚአብሔር ያክብራችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። መጽሐፍ ቅዱስ ካላችሁ አንድ ነገር እንመልከት። ዘፍጥረት መጽሐፍ 27 ላይ አውጡልኝ። እዚህ ያሉ ራሱ አስመላኪዎች የተባረኩ ናቸው። እውነት ነው። እግዚአብሔር ይባርካቸው። እኔን ይሄን ሁሉንም እግዚአብሔር ይባርካቸው። ቢኒ በጣም ጥሩ የተከፈተ መንፈስ ስላለ በዚሁ እቀጥላለሁ ማለት ነው። ዘፍጥረት ምዕራፍ 27 ቁጥር 25 ላይ ጀምረን መርገም የሚባል ነገር አለ። ከየት መጣ? ምን ማለት ነው መርገም? አዲስ ኪዳን ስለ መርገም ምን ብሎ ይናገራል? አለ በአዲስ ኪዳን ላይ ካለ በአዲስ ኪዳን አማኝ ላይ እንዴት ሊሰራ ቻለ? ለምን? እነዚህ ወሳኝ ነገር ናቸው። ወደ ሀሳቤ ከመሄድ በፊት መርገም ማለት አንዳንድ ጊዜ በቤተሰብ ላይ ብቻ ይሰራል። የቤተሰብ curse አለ። ዝም ብሎ የሆኑ ቤተሰቦች ለምሳሌ አንዳንዴ የሆኑ ቤተሰቦችን ሊይዝ ይችላል። አንዳንዱ እንደዚህ ነው የሚያደርጋቸው። ይሰራሉ ይሰራሉ፣ ግን ምንም በእጃቸው ገንዘብ አይኖርም። በትን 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 ይላል። የሚገርም ወንድየው ይሰራል ይሰራል። ይሄ ችግር ደግሞ ሌላ ወንድሙ ላይ አለ። ይሄ ችግር እህቱ ላይ አለ። ያ family ላይ ብቻ አይደለም። ከነሱ አባት ቤተሰብ ብትመለከቱት the same የነሱ ችግር ልክ እንደዚህ ያለ፣ ግን እንደነሱ የሚሰራ ሰው የለም። ግን ብትን ይላል፣ የሚጨብጥ የለም። በመሀላቸው ምን ማለት ነው? አንድ ሰው እንኳን ቢታመም ማሳከም የሚችል አቅም የላቸውም። አንዳንዶች ባህር ተሻግረው መጥተው እንኳን እዚህ ሰዎች ሁሉ ሊሰሩና ሊያገኙ የሚችልበት ቦታ ላይ አንድ ነገር ያሉ እንደሚያገኙ ያውቃሉ፣ እንደሚሰሩ ያውቃሉ። ግን ምንም የሚቀመጥ ነገር የላቸውም። መጽሐፍ እንደዚህ ይላል፣ በተቃወምከው ጊዜ ቀንበር ከአንገት ላይ ምን ያደርጋል? ይሰበራል። ዝም ብላችሁ አትቀበሉ ነገሮችን። ማጥናት አለባችሁ፣ ማየት አለባችሁ። ለምን ይሄ ወደ እኔ መጣ ማለት አለባችሁ። አንተ ላይ ብቻ ከሆነ ችግር የለውም። ድንገት በአንተ ችግርም ስንፍናም በሆነ ምክንያትም ሊመጣ ይችላል። መርገም ዘመዶች የተመልከቱ፣ አንዳንድ ጊዜ ማለት ነው በሙላት መሄድ ሲገባ ሙሉ ነገር እያለ ማለት ነው ታናሽ አድርጎ የሚወስድ መንፈስ አለ። የሚያደርግ ማለት ዝቅ የሚያደርግ ግን እኮ ሁሉ ነገር አለው ሰውየው፣ potential አለው፣ አቅም አለው፣ ሁሉ ነገር አለው። ይሄ ብቻ አይደለም፣ በእነሱ ቤት መካከል በአብዛኛው ይሄ ይሄ ነገር የመጣው ወይ ከአባት ወይ ከእናት ግንድ ሊሆን ይችላል። ምን ያደርጋል? ሁሉን ነገር ምን ያደርጋል? ታናሽ የሚያደርግ ነው። አንዳንዶቹ ደግሞ ፈሪዎች ናቸው። ቆመው እንኳን ስማቸውን በትክክል መናገር እስከማይችሉ ድረስ ፍርሃት ብቻ ነው። ያን family ይዋጋል፣ የሚቀጥለውን ይዋጋል። አንዳንዶቹ ደግሞ እንዴት መሰላችሁ የሚያደርጋቸው? ሊማሩ ሲፈልጉ ልክ ወይ ማትሪክ ሊወስዱ ሲሉ ወይ ሊፈተኑ ሊፈተኑ ሲሉ ራስ ራሳቸውን በኃይል ያማቸዋል። አንዳንዶች ሳይፈተኑ ፕው ይላሉ። እሱ ጋር ብቻ አይደለም ችግሩ፣ ሴቷ ጋም አለ፣ ወንዱ ጋም አለ። በጣም አስገራሚ ነገር ነው። አልፎ ከአባቱ ወይም በእናቱ ግንድ ብትመለከቱ ብታጠኑ ይሄው ችግር ታገኙታላችሁ። ዝም ብሎ ነው ማለት ትችላለህ፣ ግን በደንብ ይኸው ተመልከት። አዋቂ አለ እንዲህ አንተን ፈተና ላይ ጠብቆ የሚመጣ ራስ ምታት ያለ ይመስልሃል? የሚመጣ ከባድ ጭንቀት ያለ ይመስልሃል? አንድ እህት እንደዚህ መጣችና እንደዚህ ብላ ነገረችኝ። እኔ የሚያስገርም ነው ነቢይ ታምራት፣ አንድ ነገር ልነግርህ እፈልጋለሁ እያስተማርኩ። ልክ ጎበዞች ናቸው ቤተሰቦቻቸው በትምህርት፣ ልክ exam ላይ ፈተና ላይ ብቻ ምን ይሆናል አለ። ሁላችንም በቃ አንዳንድ ጊዜ ፈተናውን መፈተን አቁሞ እናቆማለን። ይሄ ችግር ወንድሜ ያለበት አለችው። ይሄ ችግር አባቴ ላይ ነበር አለች። ይሄ ችግር እህቴ ላይ ነበር አለች። ሁላችንም እንደዚህ እንሆናለን። ሰላም ነን፣ ልክ ፈተና ልንሆን ስንል አንዳንዶቹ ደግሞ ምን ያደርጋቸዋል መሰለ? አልፎ አይምሯቸውን ይመተዋል። ከዚህኛውም generation ከአንዱ ቤተሰብ ወደዛ ቤተሰብ ብታዩቱ እብድ አታጡ። አይምሯቸውን ይመተዋል። ገና የሄዱ ሄዱና ድንገት አይምሯቸው ይበላሻል። ድንገት። አንዳንድ ደግሞ ልንገራችሁ፣ ለምሳሌ ማለት ነው መርገም ማለት ምን ማለት እንደሆነ ትንሽ ነገር ልንገራችሁ። አንዳንድ ጊዜ ደግሞ ማለት ነው በሽታ አለ። በሽታ ምንም ችግር የለውም፣ normal። አንድ ሰው በተፈጥሮ ምክንያት ሳይንስ የሚናገረው ነገር አለ። በሆነ ምክንያት ምናምን በሽታ ሊመጣ ይችላል ማለት ነው። እሱም ምንም ችግር የለውም ማለት ነው። ለምሳሌ አንጀሊና ጁሊያ የምትባል ሴት ለምሳሌ ልጥቀስላችሁ፣ የምትታወቅ ሴት ማለት ነው። ቅርብ ጊዜ በቴሌቪዥን መስኮት የቀረበች ማለት ነው። እናትየው የሞተችው በጡት ካንሰር ነው። ስለዚህ ማለት ነው በደንብ ደግሞ actor ም ስለሆነች ታዋቂም ስለሆነች ደሟ ሁሉ ነገሩ ምናምን የእናትየው ጥናት ተደረገ። ወደ ዘሯ ሁሉ ሲገባ ማለት ነው የእነሱ ሁሉ የተረጋገጠ ነገር ልንገራችሁ ማለት ነው 90%ቱ በእሷ blood ውስጥ በእሷም ዘር ውስጥ መካከል ያለ ማለት ነው በምንድን ነው? በጡት ካንሰር ነው የሚሞቱት። ማለት 100 ሰው ቢኖር 90ው እንደዛ ነው የሚሞተው፣ ወይም 100 ግን 90ው ማለት ነው ቢያንስ 90ው በዚህ ያልቃል ማለት ነው። ያለ ጊዜው ወይም በሆነ ምክንያት ተረጋግጦ ማለት ነው። ስለዚህ በእሷ ዝርያ መካከል ያሉ ሰዎች ሁሉ ምን ይደረጉ ነበር ማለት ነው? ቅድመ ዝግጅት ይደረጋሉ። ይሄ እንደ ካንሰሩ እንዳያጠቃቸው ጡታቸውን ሴቶች አሜሪካ ሀገር እዚህ ሀገር እየተፈተሹ ነበር። የሰማ ሰው አለ? ዜና ማታ ወንድሞቻችን፣ እሺ፣ እስኪ የሚያውቅ ሰው እጅ ብድግ አድርግልኝ። እሺ፣ አዎ፣ እየተመለከቱ ጌታ ይባርካችሁ። በጣም እኮ ነው የሚገርመው። ያረጋገጠው ነገር አለ። ለምሳሌ ልንገራችሁ፣ ገና አንድ ልጅ ከመወለዱ በፊት ምን ይባላል ማለት ነው? ስኳር አልበላ፣ ሌላ በጣም ብዙ ምግብ አልበላ፣ ምን ይባላል? ከፍተኛ የሆነ የስኳር በሽታ አለበት ይባላል። ልጁ ከተወለደ ከትንሽ ጊዜ ጀምሮ በቃ ከመድኃኒት ጋር አብሮ ያድጋል ማለት ነው። ለምን እንደዚህ ሆነ እኮ ትንሽ ነው ብላችሁ ብትጠይቁት ዶክተሩን ማለት ነው ይሄ ከዘር ነው የመጣው ይባላል። በዘር ምክንያት እያለፈ መጥቶበታል። ከፍተኛ የሆነ blood pressure ይዘው የሚያድጉ ህጻናቶች አሉ ማለት ነው። እንዴት ነው ሲባል ማለት ነው ከዘር ነው የመጣው፣ የልጁ ችግር አይደለም፣ ግን ከዚህ ዘር ስለተወለደ በዚህ ምክንያት መጣበት ይባላል። የአንዳንዱ ደግሞ ግርም የሚለኝ ልንገራችሁ። ቶሮንቶ ሳገለግል የዛሬ አንድ ዓመት ከምናምን በፊት ማለት ነው እያገለገልኩ እየተናገርኩ እያለ የጌታ መንፈስ ይናገር የነበረ እየጸለይኩ ለሰዎች አንዷ ልጅ ይዛ መጣች ማለት ነው። እና ሁለት ህፃናቶች ፎቶውንም ልጆችንም ይዛ መጣች። ከፍተኛ የሆነ ስኳር በሽታ አለባቸው አለች። እሺ አልኳት። እንዴት ነው የመጣው ሲባል ከፍተኛ ከዘር የመጣ ነው። ባልና ሚስቶቹን ጠየኳቸው። እናንተ ሁለታችሁ ላይ አለ ስላቸው ጊዜ no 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 የለም። ግን ምን አድርጎ ነው ወይ ሰባተኛ ላይ ወይ ስንተኛ ዘር ላይ ነበረ ነው። እነሱን ዘሎ መጥቶ እነዚህን ሳይነካቸው ልጆቹ ላይ ገብቷል። Curse መርገም። አንዳንዶቹ ደግሞ እንደዚህ ነው የሚያደርጋቸው ማለት ነው። ከጠላት ጋር አንዱ ማለት ነው ጠላትን ጠንቅቀህ ማወቅ አንዱ የውጊያው ዋና ነገር ነው። የት ቦታ እንዳለ ማወቅ ደግሞ ሌላኛው የውጊያ ስልት። ሶስተኛ መታጠቅ ደግሞ ሌላው ጉዳይ ነው። አራተኛ ጭንቅላቱን በጥይት ጠላትን ማለት ደግሞ የመጨረሻው ድል ይሆናል። የገባው ያጨብጭብ እስኪ፣ ጌታ ይባረክ። ሃሌሉያ። አንዳንዶቹ ደግሞ እንደዚህ ነው የሚሆኑት፣ ይሰራሉ፣ ያድጋሉ፣ ብድግ ይላሉ፣ በቢዝነሱ ብድግ ይላሉ፣ በሆነ ነገር ብድግ ይላሉ። ግን አቤት ብላችሁ ሳትጨርሱ ወደ ይወድቃል። አቤት ተነሳ ምን እግዚአብሔር አስነሳው። ይሄ በተለይ በእኛ ሀገር የተለመደ ነው። በተለይ የኛ የኢትዮጵያና የኤርትራን ሰዎች አይታችሁ ከሆነ even በአገልግሎት እንኳን ብትመለከቱ ማለት ነው ሰዎች ከተነሱ በኋላ ከ5 ወይም በጣም ግፋ ቢል ከ10 ዓመት በላይ በዛ ቅባትና በዛ ስም አይቀጥሉም። የሌሎች ሀገሮች እኮ ከቅባት ጋር ነው የሚያረጁት፣ ከክብር ጋር ነው የሚያረጁት። ለምን በእኛ ሀገር ላይ ቸል ማለት ብለህ ማለፍ ትችላለህ። መጽሐፍ ቅዱስ ሞኝ ሁሉን ያምናል፣ ብልህ ግን ሁሉን ምን ያደርጋል? ይመረምራል። ያደርጋቸዋል። በንግዱ ብድግ ካለ ሲባል ዛሬ አንድ ነገር ነው የምናደርገው። ይሄ መርገም ማለት እያየን ማለት ነው። በጌታ በኢየሱስ ስም እናስቆመዋለን።
አሜን።
እናንተ ቤት መስራት አይችልም። በኢየሱስ ስም እናንተ ቤት መስራት አይችልም። የበጉ ደም ባለበት መስራት አይችልም። ሃሌሉያ። አንዳንዱን ነገር እስካልተቃወምከው ድረስ ማለት ነው መቆም አይችልም። ያንተን ቃል ይፈልጋል። ኤርትራ ባህር ጋር ልክ የደረሱ ጊዜ ማለት ነው ሲደርሱ አለቅን። ፈርዖን በዚህ ጋር መጣ። By the way ፈርዖንንም የቀሰቀሰው አውቆ እግዚአብሔር ነው። ልቡን ያደነደነ ይላል፣ እንደገና ላከው ይላል እንጂ በአንድ ጥፊ ሊገለው ይችላል እግዚአብሔር። መንገድ በሌለበት ቦታ የወሰዳቸው አውቆ ነው። ዳመና ነው እየመራቸው የወሰዳቸው። ለምን ለሙሴ የተነገረው ምን ትጮህብኛለህ ነው በእርሱ ይሄንን አንተ በለው ማለት ነው። በእጅ ምን አለ? በትር አለ። ዘርጋበት እጅህን አለው። አንዳንዱን ሌላ ጸሎት አይደለም፣ አንተ ራስህ በኢየሱስም ስትመታው ማለት ነው ይወገዳል። እስኪ አሜን ነው ወይ? እስኪ አሜን። በኢየሱስ ስም በሉ እስኪ፣ በኢየሱስ ስም መስራት የማይገባው በቤታችን ሊሰራ አይገባም። በአዲስ ኪዳን ላይ እንዴት ነው ሊመጣ የሚችለው? ነው ትንሽ ነገር ነካ አድርጌላችሁ ወደ ዋናው አንኳር ሀሳብ እሄዳለሁ ማለት ነው። ለምሳሌ የያዕቆብ መጽሐፍ እንኳን ሲነግረን አንድ ብነግራችሁ ማለት ነው። ያዕቆብ መጽሐፍ ማለት ነው ከአንድ ምንጭ ሁለት ነገር አይቀዳም ማለት ነው። ምን ማለት ነው? መርገምና በረከት ምን ማለት ነው? ከአፋችሁ ሁለት ነገር አይወጣ፣ በረከት ብቻ ልታወጡ ተጠርታችኋል። መርገም አታውጡ። ሰው ታውቃለህ፣ በአፉ ቃል ማለት ነው፣ ቀጥታ ማለት ነው። ቃል ታውቃለህ፣ ለመንፈሳዊ ዓለም በር ከፋች ነው፣ በር ነው። መንፈሳዊ ዓለም ከፍቶ የሚመጣው በቃል ነው። የመንፈሳዊ ኃይሎች የሚገቡበት በር የሚነደሉት በቃል ነው። ስለዚህ ስለምታወጣው ቃል የትኛውን ዓለም እንደምትፈታ ማወቅ አለብህ። ወይ የጨለማውን ኃይል ትፈታለህ፣ ወይ የመርገምን ኃይል ትፈታለህ፣ ወይ በረከት ትፈታለህ። ስለዚህ ስለምታወጣው ቃል መጠንቀቅ አለብህ። ከአንድ ምንጭ ሁለት ነገር አይቀዳም ይላል። ሁለት ነገር አይቀዳም። ወይ በረከት ከሆነ አንድ ውሃ ላይ አይታችሁ ከሆነ ማለት ነው ንጹህ ከሆነ ንጹህ ነው፣ ቆሻሻ ከሆነ ቆሻሻ ነው። የኛ ግን የተለየ ነው። አዲስ ኪዳን ላይ ያለ ችግር ማለት ነው፣ የአማኝ ችግር ማለት ነው። ሁለት ነገር አለ። ንጹህም አለው ቆሻሻም። አንዳንዴ ንጹህ ያወጣል፣ አንዳንዴ ጎርፍ ያወጣል። ና አለ አንዱን ሁኑ ማለት ነው። ስለዚህ ቃል ያመጣል። ለምሳሌ ልንገራችሁ፣ ዝም ብለን አንዳንዴ ሊከፈቱ የሚገቡ አንደበቶች መታሸግ አለባቸው። ሊወጡ የሚገቡ የመርገም ምናምኖች መፈታት አለባቸው፣ መታሸግ አለባቸው። ለምሳሌ ልንገራችሁ፣ በአዲስ ኪዳን ላይ ወይም ገና የአዲስ ኪዳን ጅማሬ ላይ ለምሳሌ ልንገራችሁ፣ ጌታ ኢየሱስ ሲናገር ማቴዎስ ወንጌል ላይ እንደዚህ ብሎ ተናገረ ማለት ነው። እያገለገለ እያለ እያገለገለ የእግዚአብሔር ኃይል ይገለጣል፣ የእግዚአብሔር ክንድ ይገለጣል። አጋንንት እያስወጣ እያለ ድንገት ማለት ነው በቃ ተአምራት ያደርጋል። አጋንንት እያስወጣ ነው። እንደዚህ ያለ በጌታ ወይም በእግዚአብሔር ጣት የአጋንንትን ማስወጣ ከሆነ የእግዚአብሔር መንግስት ወደ እናንተ ቀርቧል እያለ እየተናገረ እየሰበከ ልክ እየሄደ እያለ አንድ አስደናቂ ነገር ሆነ ማለት ነው። ይቃወሙት የነበረ ይቀሩበት የነበረው ፈሪሳውያን ይናገሩ ጀመረ ማለት ነው። በብዔልዜቡል በአጋንንት አለቃ ነው ምን የሚያስወጣው አሉት፣ አጋንንትን የሚያስወጣው አሉት። ጌታ እንደዚህ አለ፣ እርስ በእርሷ የምትለያይ መንግስት ልትጸና አትችልም በፍጹም።
ሰይጣን እንደ መንግስት የሆነው አንዱ ህብረት ስላለው ነው አላቸው። ህብረት የሌላችሁ እናንተ ናችሁ በእግዚአብሔር መንግስት ሆናችሁ እያላቸው ነው። ሰማችሁኝ አላቸው። ስለተናገሩት ቃል ሲነግራቸው እንደዚህ ብሎ ነገራቸው ማለት ነው። የሰው ልጅ የሰደበ የኃጢአት ስርየት አለው ካለ በኋላ ነገር ግን መንፈስ ቅዱስን የሚሳደብ የስድብ ቃል ያወጣ፣ ይሄ የክህደት ቃል ያወጣ ማለት ነው። ቃል ሲያወጣ እኮ ነው። በዚህኛውም ዓለም ቢሆን በሚመጣውም ዓለም የኃጢአት ስርየት የለውም አለ ማስተራችን። ተመልከት፣ የዘላለም ሞት አትሞባቸው ሄደ። አሁን እንደዚህ አይነት ሰው ብታገለግለውም ዋጋ የለውም። Already expired አድርጓል። መርገሙ በጭንቅላቱ ላይ ታትሞበታል። እየነገርኩ ያለሁት ጴጥሮስ የተናገረው አይደለም፣ ራሱ አለቃችን ጌታችን መድኃኒታችን የተናገረው ነው። እንደዚህ ብሎ ተናገረ። ስለምትናገሩት ከንቱ ቃል በፍርድ ቀን መልስ ትሰጡበታላችሁ። በሌላ ቦታ እንደዚህ ብሎ ይናገራል ማለት ነው። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ደግሞ ትኮንናለህ ይላል። ቃላችን ኩነኔ መስራት ኃይል እንዳለው ታውቃላችሁ። በር ከፋች ይሆናል ለልጅ ልጅ ለዘር ዘር ማለት ነው። ስለዚህ መርገም በአዲስ ኪዳን መካከል በቀላሉ ማለት ነው በሰው አንደበት በቀላሉ ይገባል። በወላጅ አንደበት ቀጥታ ቀጥታ connect ከልጅ ጋር ያደርጋል፣ ከዘር ዘር ጋር ሊያደርግ ይችላል። ማለየት አለብህ። Wire ዛሬ እንበጣጥሰዋለን። አሜን ነው ወይ? አሜን ነው ወይ? እስቲ ይበጥሰዋል ብሎ እስቲ በተለይ ማለት ነው አንዳንዱን እንዳይሰፋ ነው የሚያደርገው። ለዓለም ተጠርተዋል። ዓለም አቀፍ አገልጋይ እንዲሆን ተጠርተዋል። ታውቃለህ፣ eagle ነው። Eagle ከ state state ነው የሚበረው፣ ከአገር አገር ነው የሚበረው። ሁልጊዜ ታውቃላችሁ አይደለ? በንስር ነው ክርስቲያን አንዱ መጽሐፍ ቅዱሳችን የሚናገረው ማለት ነው። ከፍ ባለ ቁጥር አይኖቹ እንደውም አጥርቶ ይመለከታል። ቤቱ በተራራ ላይ ነው። ነገር ግን ለዚህ ተጠርቶ እያለ ምን ያደርገዋል መሰለ? Curse ማለት ነው። ይሄ ቤተሰቦችን የያዘ ዘር ማንዘር ብዙ ጊዜ የያዘ ምን ያደርገዋል? እዛው ሰፈር አቀፍ ያደርገዋል። ግን እኮ የዓለም የሚሆን potential አለው። ለብዙ ቦታ መዘርጋት አለበት። እዛው ያስቀረዋል። እንደ ዶሮ ማለት ነው። የሀገራችን ዶሮ አይታችኋል። ሰፈር ሰፈር ብቻ ነው። ክንፍ አለው እንጂ አይበርም። ነገርኩህ። ክንፍ ቢኖርም አንተ ዶሮ አይደለም። አንተ የምትመሰለው በ eagle ነው። ከፍ ብለህ መብረር ትጀምራለህ። ለዚህ ነው መጽሐፍ ቅዱስ ሃሌሉያ የእግዚአብሔር እድል ፋንታው ይላል። ማን ይላል? ህዝቡ ነው። ያዕቆብ ደግሞ የርስቱ ገመድ ነው። በምድረ በዳ በጥም የንፋስ ጩኸት ባለበት አውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይኑ ብሌን ጠበቀው። ምድረ በዳ ውስጥ እኮ ነው፣ ግን እንደ ዓይኑ ብሌን ጠበቀው። ምንም ውስጥ ግባ፣ ከገባህበት ጉድጓድ የእግዚአብሔር መንፈስ ያወጣሃል።
አሜን።
ያመነ ሰው አለ? አንድ ሰው ምንም ውስጥ ግባ፣ በምድረ በዳ ይላል፣ በጥም ይላል።
አሜን።
ሮጦ ሮጦ ወንድሙ ሸሽቶ ፈርቶ በወደቀበት ሰዓት ብኩርና አርፎበታልና በረከቱ አርፎበታልና የእግዚአብሔር በረከት ይረፍብህ እንጂ ማለት ነው። ከገባህበት ጉድጓድ ከፍ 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 ያደርጋል። በምድረ በዳ በጥም የንፋስ ጩኸት በሞላበት አውድማ አገኘው፣ ከበበው፣ እንደ ዓይኑ ብሌን ጠበቀው። ንስር ጫጩቶቿን እንደምታወጣ በእርሱ ላይ እንደሚሰፈፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው ይላል። ሃሌሉያ። ሌላም አምላክ ከእርሱ ጋር አልነበረም። የምድርን ከፍታ ሰጠው። የምድርን ከፍታ ሰጠው ይላል። ከዓለቱም ድንጋይ ከሚወጣ ማር፣ ከጭንጫውም ድንጋይ ከሚወጣ ዘይት አጠባው ይላል። አንተን እግዚአብሔር ከገባህበት ነገር ውስጥ ዘሬን ልጆችን ከገቡበት ነገር ውስጥ ሁሉ ሊያወጣ የሚችል የኪዳን እጆቹ ወደ አንተ ቤት ናቸው። የገባው ለእግዚአብሔር ክብር ይሰጣል። አገልጋዮች የእግዚአብሔር ኪዳን ከእናንተ ጋር፣ የሌዊ ኪዳን እንደዚያ መጽሐፍ እኮ ነው። ሃሌሉያ። ስለ ሌዊ መጽሐፍ እኮ ይናገራል። ቱሚምና ኡሪም ለቅዱሱ ሰው ነው ይላል። ይሄ ቱሚሙ ምን እንደሆነ ታውቃላችሁ? እዚህ ጋርና እዚህ ጋር የሚቀመጥ ምን እንደሆነ ታውቃላችሁ? ይሄ የእግዚአብሔር ፍቃድ መታወቂያ ነው። የሆነ ቦታ ሂዱ ስትባሉ ስትሉ ይረብሻቸዋል። No ይላቸዋል ቱሚሙ። ሂድ ሂድ፣ ጌታ እንደዚህ ይላቸዋል። ለምን አንተ እስቲ ለምን ትሰወራለህ? ለምን አትገለጥም? ለእናንተ ነገር ሁሉ የተፈቀደ ነው፣ ሂዱ ይላቸዋል። እሱ ግን የሚንቀሳቀስበት ሰዓት አለው፣ የሚወጣበት ጊዜ አለ። ነገሮችን ሁሉ በቀላሉ ምን አይልም፣ አይመለከትም። አትኩሮ ነው የሚመለከተው። በልባቸው ያለውን አውቆ የሚል ቃል ይኸውልህ፣ ከመንፈስ ጋር መገናኘት አለብህ። ቱሚምና ለቅዱስ ነው። በማሳ ለፈተገው፣ በመሪባ ውሃ ለተከራከረው፣ ስለ እናትና ስለ አባቱ አላየውም ላለ፣ ስለ ወንድሞቹ ላላስተዋለ ይላል። ቃልህን አደረጉ፣ ቃል ኪዳንን ጠበቁ። ሃሌሉያ። በፊትህ ሃሌሉያ የሚቃጠልን መስዋዕት ይላል። ሃሌሉያ። ዕጣን ይሰውልሃል። አቤቱ ሀብቱን ባርክ፣ የእጁን ስራ ተቀበል፣ የሚነሱበትን ወገቡን ውጋ፣ የሚጠሉት አይነሱ ይላል። የኪዳን ኃይል ይሰራብሃል። ዛሬ ምሽት የአዲሱ ኪዳን ኃይል ይሰራባችኋል። አሬ ሃሌሉያ። በቤታችን ሟርት አይሰራም። በቤታችን ድግምት አይሰራም። መርገም እናንተ ቤት አይሰራም። እኔ ቤት አይሰራም። ጭንገፋ አይሰራም። እዚህ አይሰራም፣ አይሰራም፣ አይሰራም በሉ እስኪ።
አሜን፣ አሜን፣ አሜን።
ቃል በማለዳ ተነስታ እንዲህ ትላለች፣ አይ ዛሬ እኔ እንጃ መስሪያ ቤት ገና apply ልታረግ እኮ ነው። ገና ልክ ኦንላይን ሆና apply ልታረግ እየሞከረች ማለት ነው። እኔ እንጃ ግን የሚከለክሉኝ እኔ እዛ መስሪያ ቤት የምገባም አይመስለኝ ብላ ትጀምራለች። በር ከፋች ነው ለመንፈሳዊ ዓለም። እስቲ መሬቱን ረገጥ አድርጉት እስቲ። ይሄ መሬት እግዚአብሔር በእጁ እየጠፈጠፈ ያመጣው እንዳይመስልህ፣ በቃል ነው ያመጣው። መሬት ስለው አቤት አለ። ፕሉቶ አቤት፣ ማርስ አቤት፣ ሳተርን አቤት። እያንዳንዱ የመጡት በምንድን ነው? ካለመኖር ወደ መኖር በቃል በቃል መኖር ማወቅ አለብን።
ሃሌሉያ።
ሐዋርያትም ሲያገለግሉ ሲልካቸው እንደዚህ ያላቸው፣ ከረጢት እንያዝ ምናምን ሲሉ፣ no no፣ ምንም አትያዙ። በቃ በሄዳችሁበት ቦታ የሚያስፈልጋችሁን ይሰጣችኋል። ቃል ነው የሰጣቸው። አጋንንትን አስወጡ፣ ሙታንን አስነሱ፣ ለምጻሙን አንጹ፣ የታሰረውን ፍቱ፣ ለድሆች ወንጌል ስበኩ። ልክ ይሄን ነገራቸው። አገልግለው ሲመጡ ማለት ነው፣ አንድ የጎደለባችሁ ነገር አለ፣ አንድ ዝንጓ ጌታ አለ። በቃል መኖር መልመድ አለብን። ቃል ከመርገም ጋር connect ማድረግ የለበትም። አየህ ከየቱ ጋር እንደሚያዝ ነው። ትነሳና ገና ኦንላይን ስታረግ እንደነገርኳችሁ ማለት ነው። እኔ እንጃ እዚህ መስሪያ ቤት የምገባ አይመስለኝም ስትል ማለት ነው። መናፍስቶች በመንፈስ ላይ ይሰማሉ። አሜን ይላሉ እያስካኩ፣ አሜን እናስፈጽምልሻለን። እንኳን አንቺ ተናገርሽ እንደዚሁ እንዋጋሻለን አይደል እንዴ? ያንቺ ቃልማ የተከበረ ነው፣ አትገቢም፣ ትክክል ነሽ እያሉ እያሟረቱ መስሪያ ቤት ይሄዳሉ። ፈቅደሽለታል በቃልሽ፣ አልገባም እዛ ብለሻል። ስለዚህ ማለት ነው ከአንቺ ቃል የተነሳ አብሮ መናፍስቶች አብሮ ይሰራሉ። አየህ የሚሰሩት ከአንተ ጋር የሰማይ መላእክቶችና መንፈስ ቅዱስ እንጂ የክፉ መናፍስቶች ሊሰሩ አይገባም። ከአንተ ጋር መርገም ሊሰራ አይገባም። የአፍ ቃል ከሌላ ነገር ጋር connect አድርግ። ቃሉን የምታስፈጽሙ ብርቱና ኃያላን መላእክት ሆይ የሚል ቃል አለ። እነዚህ መላእክቶች የእግዚአብሔርን ቃል አብረው የሚያስፈጽሙ ናቸው። ስትዋጋ አብረው ይዋጋሉ። የሚጠብቁ መላእክት እንዳለ የሚያውቅ ስንት ሰው ነው እስቲ?
ሃሌሉያ።
እኔ መላእክቶችን በጣም ነው የምወዳቸው። ሃሌሉያ ሃሌሉያ። አለ የሚጠብቋቸው መልአክ ይላል መጽሐፍ ቅዱስ ሲናገር ማለት ነው። አንዳንዱ ማለት ነው እንዳለ ተኝቶ ነው የሚናገረው ቃል ሁሉ በቃ አይ እቺ ልጅማ እኔ እንጃ እንደው በጌታ ቤት የምንጸራ አይመስለኝም። ደግሞ choir ውስጥ አስገባሁት ይላል። ዝም ብሎ ያሟርታል። አንዳንድ ሰዎች ዝም ብሎ ማሟረት የሚወዱ ሰዎች አሉ ማለት ነው። ልክ እንደዚህ ማለት ይጀምራሉ። አይ ምናምን በጣም የሚያሳዝን ነገር ነው። እንዴ ይሄ ሰውዬ እንደዚህ የሚሆን አይመስለኝም። እኔ አይ ሰውየው ሲወድቅ ማለት ነው አላልኩም ይላሉ። የዛን ቀን ነቢይ ይሆናሉ። ይሄ የሟርት መንፈስ ይባላል። ዛሬ በኢየሱስ ስም ሰብሬዋለሁ። በሉት እስቲ፣ በኢየሱስ ስም በሉት እስቲ። አየህ መላእክቶች አንዳንዶቹ ሊጠብቁ ሲመጡ ያዝናሉ። አንዳንዶቹ የሚናገሩትን ሁሉ እየሰሙ ማለት ነው። ወይኔ ይገርማል። አሁን ይሄም የእግዚአብሔር መንግስት ይገባል ይላል። አይ የእግዚአብሔር ምሕረት።